እሺ፣ ይሰማል መሰለኝ። I think። እንዴት አመሻችሁ? እግዚአብሔር የተመሰገነ ይሁን። ያው እንግዲህ ለመቀጠል ከወሰንን እንቀጥላለን ብለናል እና እንዴት ናችሁ? እየበረታችሁ ነው? አለን፣ እግዚአብሔር ይመስገን። እና ዛሬ የሆነውን ነገር ልነግራችሁ ነው። ያው share አድርጉት፣ like አድርጉት። እንደነገርኳችሁ በየዕለቱ የሚቀንስ የ subscribers ቁጥር ነው ያለና ዛሬ ራሱ አሁን ትላንትና ተናግሬ ነበርና በ actively የሚቀንሱ ሰዎች ስላሉ በጣም ይሄ ራሱ ምን ያህል እንትን ማለት ሆነ ብለው እንትን የሚያደርጉ ሰዎች እንዳሉ ያሳያል። እና ያው የሰዎቹን የራሳቸውን personality፣ የ personality ያቸውን quality ነው የሚያሳየኝ እኔ። እና እንዳልኳችሁ እስከ መጨረሻው ድረስ negative one ሰው ቢኖር እኔ እቀጥላለሁ። ምክንያቱም አላማዬ እዛ አንድ የሰቀልኩት ሰንደቅ ዓላማ አለ፣ እዛ ለመድረስ ነው። ስለዚህ በጣም አመሰግናለሁ። Leave ማለት group ኡን እየተዋችሁ ስለምትወጡ ሰዎች፣ ያው ስለዚህ ጉዳይም ስለ እኔም ስለ በዚህ ጉዳይም ዞሮ ዞሮ ምንም ደንታ ቢስ እንደሆናችሁ ነው የሚያሳየኝ። ያ ደግሞ የውስጥ ረሃብና የውስጥ ባዶነት እንዳላችሁ ያስረዳኛል። እና ዛሬ ደግሞ ምንድን ነው የሆነው? የሆነ ቦታ ታክሲ ቆሜ እየጠበኩኝ አንድ ዞር ስል አንድ ልጅ ወድቋል። ትንሽ ልጅ ነው እና 15 ዓመት ምናምን ቢሆነው ነው እና ወድቆ እንትን ይላል እና ሰዎች ለመርዳት እንደዚህ ሲጫኑት፣ ያው አትጫኗቸው ይባላል። የሚጥል በሽታ ነው hopefully እና ያው አይታወቅም። አሁን ለምሳሌ ስኳር በሽታ እንደዛው ይጥላል እና ሌሎችም በሽታዎች እንደዚህ የሚጥሉ አሉ። ግን ያው እንግዲህ ያው ምልክቶች ምናምን አረፋ መድፈቅ ጋር ምናምን አንዳንድ ምልክቶች ሊኖሩ ይችላሉ። ግን almost ተመሳሳይ ነው እና በቃ አትጫኑት ምናምን አልኩኝና እኔ እንግዲህ ለመርዳት ነው። እኔ አሁን ወተት ገዝቼ ነበርና ወተት ለማጠጣት ሄድኩኝ። ልጁ ነቃና እንዴ ለምን ቀሰቀሳችሁት እንዴ ምናምን ስላቸው አይ ራሱ ነው የነቃው አሉኝ። እሺ በቃ እንዴት ነህ አባ ምናምን ስል ምንም አያወራም፣ ያው ገና እንትን አላለም። እና በቃ እኔ አሁን እንደነገርኳችሁ የመጀመሪያው እርዳታ የምግብ እርዳታ ነው፣ የማረጋጋትና ምናምን። ከዛ ቀጥሎ ምግብ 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 እና ምግብ በጣም ያስፈልጋቸዋል። እና እርቦት ሊሆን ይችላል፣ ደክሞት ሊሆን ይችላል፣ stress ሊሆን ይችላል። ምንም እኔ እንጃ በቃ ከዚያ አያልፍም። ብቻ እኔ የተረዳሁት በራሴ ነው የምላችሁ። እና እንደነገርኳችሁ እንግዲህ የዳላስ ሙዚቃ ባለቤት ነው። የመጀመሪያ ጊዜ ከዛሬ ስንትና ስንት 26 27 ዓመት በፊት እዛ ዳላስ ሙዚቃ ቤት ጋር ስወድቅ እንትን የረዳኝ እሱ ነው። እና ከቼንትሮ ኬክ ቤት ነው ኬክና ወተት አመጣልኝ እና እኔም ወተት ይዣለሁ፣ ወተት ላጠጣው ብዬ እምቢ ያለ ልጁ። የሚገርማችሁ ነገር ነው የምላችሁ፣ እምቢ። እኔ የምፈልገው 400 ብር ነው አለ። 400 ብር ነው፣ እሱም ለመድኃኒት መግዣ ነው አለ። አይ ምንም አትጨነቅ፣ አሁን አንተ ስለ 400 ብር እኛ እናሳክምሃለን ምናምን ምናምን አልኩኝ። እኔ በፍጹም እኔ በቃ ብር ነው ብር ነው። እኔ አንድ ነገር ልናገር፣ በጣም ትንሽ ያው እኔም የራሴ ችግር አለብኝ አላልኳችሁም? ስለዚህ እኔም ለራሴ እንትን እላለሁ፣ ጠነቀቃለሁ ለራሴ። መጀመሪያ ራስህን አድን ነው ነገሩና ለምንድን ነው ይሄ ነገር እንደዚህ ሆነው ማለት why ማለት መጀመሪያ እኔንም attack ሊያደርገኝ ይችላል ይሄ ነገር በጣም ከተጨነኩኝ ማለት ነው። ስለዚህ ትንሽ እንትን አልኩትና ይኸውልህ እኛ ይሄንን ነው የምንሰራው፣ የሚጥል በሽታ ነው ምናምን ስለዋዋለ በመነቅነቅ አልተናገርም እና በቃ እኛም ይሄንን ነው የምንሰራውና እናሳክምሃለንና አሁን መጀመሪያ ብላ እና በፍጹም እምቢ አለኝ። በቃ እንደሆነ ትቼው እንደሄድኩ ነው የምነግራችሁ። በቃ በጣም አዘንኩኝ። በቃ እና ለምሳሌ የመጀመሪያ እርዳታ ለሚያደርግላችሁ ሰው እናንተም ብትሆኑ፣ አሁን ለምሳሌ epileptic ኦች እዚህ ውስጥ ካላችሁ ማንንም ሰው እምቢ ማለት፣ አሁን ለምሳሌ እኔ እነዚህን ሁሉ ዓመታት መድኃኒት ስውጥ አንድም ቀን እናቴም ሆነች አባቴ ሌላውም ሰው እባክሽ ዋጪ ብሎኝ አያውቅም። እንግዲህ እንደ እድል ሆኖ ወይም ደግሞ ለበሽታው ካለኝ በጣም ከፍተኛ ጥላቻ የተነሳ እኔ እንድወድቅ ስለማልፈልግ እና መድኃኒቱ ከሆነ የሚያድነኝ በቃ መድኃኒቱን እውጣለሁ፣ ምንም ሌላ ነገር የለውም ብዬ ምግቤንም በስነ ስርዓት ነው የምመገበው፣ መድኃኒት እውጣለሁ በቃ በየቀኑ ማለት ነው። All these years አንድ ቀንም አጓድዬ አላውቅም። ማንም ጨቅጭቆኝም ማንንም አስቸግሬ በመድኃኒት ጉዳይ አላውቅም። እና እናንተም እንደዚሁ ነው። ማንንም ሰው የምታውቁትን ሰው አሁን ለምሳሌ በመንገድ ላይ ከብሩ ይልቅ እኔ ለምሳሌ ይቅርታ አድርጉልኝ፣ ያው ልትታዘቡኝም ትችላላችሁ። ግን እኔ አሁን አንድ ሰው ለምሳሌ ዘለቄታ ባለው ሁኔታ የሚያሳክመኝ ሰው እና በየጊዜው መድኃኒት ለመድኃኒት ልመና ከመውጣት በቃ ነገሬ ታውቆ የለ በቃ እሱ ያሳክመኛል። ልክ ነገር ጊዜው ሲደርስ እዛ ሰውዬ ጋር ወይ እየደወልኩ contact ብቻ እያደረግኩ እንዲያሳክመኝ ነው የምፈልገው እንጂ ብሩ አይደለም። እና በጣም ይሄ አሁን ለምሳሌ በየቦታው even የሚወድቁ ሰዎች፣ እኔ አንዲት ሴትዮ ባለፈው ደወለችልኝና እባካችሁ እንትኑን እዚህ ስቴዲየም የተሰቀለውን ይሄ እንትናችሁን አይተን ነበርና እባካችሁ እዚህ ጋር የወደቀ ሰው አለ እባካችሁ ምናምን አለችኝና በጣም አሁን የኛ emergency ሰዎች መስለናቸዋልና አይደለም እኮ እኛ እኮ እንደዚህ ነው የምናደርገው ምናምን ስላት በጣም ተናደደችብኝ። በቃ ይኸው እኮ ነው ምናምን ምናምን ብላ ዘጋችብኝ። ከዛ ትንሽ ቆይታ ደወለች እና ትንሽ ቆይታ ስትደውል እንዴት ነሽ ምናምን፣ ይቅርታ በእናትሽ እህቴ ያስቀየምኩሽ ምናምን አለችኝ። አይ ችግር የለውም ያው እንግዲህ እንደ understanding ኣችን ነው ምናምን አልኳት። ከዛ በኋላ እንዳለችኝ ታውቃላችሁ፣ ልጁ ላሳክመው የካቲት ሆስፒታል ድረስ ሄድን አለች። ይዘውት የካቲት ሆስፒታል ሄዱ። እንደተኛ እነሱ ከፍለው ሊያሳክሙት ነው። ልክ መተኛቱንና ሊታከም እንደሆነ ሲያውቅ ተነስቶ እኛ ገና ዞር ብለን ዞር ስንል ልጁ የለም አለች። እና በጣም እንግዲህ ምን እንደሚደረግ እኔ አላቅም። አንቺንም እንዲሁ ዝም ብዬ እንትን አልኩሽ ይቅርታ ምናምን አለችኝ። አይ እንደዚህ አይነት ነገር ይፈጠራል እና አሁን ደግሞ እንደዚህ ሆኗል። Epilepsy አለብን ወይ ስኳር አለብን ወይ የሆነ ነገር አለብን ብለው ከዛው እንትን ብለው እዛ አካባቢ ያሉ ልጆች የራሳቸውን ቡድን አዋቅረው ምናምን strategic ነው፣ ልመናም strategic ሆኗል። አሁን strategically ነው የሚለምኑት ምናምን እና እኔ እሱን አላበረታታም። ከብርም ጋር አይደለም ጉዳዩ፣ እንዲሻለንና እንድንነቃ። አሁን ለምሳሌ የኛ መስሪያ ቤት የገንዘብ እርዳታ አያደርግም። ለሰዎች የሚረዳው የመድኃኒት access በመፍጠር በነፃ መድኃኒቱን እንዲያገኙ ሰዎች በማድረግ ነው የሚሰራው እንጂ ሌላ ተአምር አይደለም የሚሰራው። ከእንደገና training ኦችን በሳይኮሎጂስቶች በምናምን በእኔም በራሴ እየሰጠን ሰዎች እኔ እችላለሁ ከማንም አላንስም የሚለው mentality ውስጣቸው እንዲፈጠር ነው የምንፈልገው እና እናንተም ከኛ ጋር ሁኑ። ያው እኔ አንድ ነገር መልሼ ተመላልሼ የምናገረው ብዙ ሰው ጋር share ሲደረግ ይሄ ነገር ብዙ ሰው ይሰማዋል። ብዙ ሰው ውስጡ ያለውን ነገር ያውቃል። በየቤቱ የተደበቁ ሰዎች አሉ፣ የሚደበደቡ ሰዎች አሉ። በቃ ማለት እንደ ውሻ በሳህን በበር ስር እየተሰጣቸው ታስሮ የተቀመጡ አዲስ አበባ ውስጥ አሉና እኔን አሁን ለምሳሌ እኔን ማገዝ፣ ለምሳሌ የኔን ራዕይ እንትን ለማለት የኔ ራዕይ flourish እንዳያደርግ ከማድረግ ይልቅ አሁን እኔን መርዳት ሌሎችንም መርዳት ነው። ለምሳሌ እኔን የምትረዱኝ ይህንን መልእክት share በማድረግ ነው። እና ለምን share፣ ለምን ደግነት ማለት ክፋት ማለት ደግነት የማያስከፍል ከሆነ ክፋት ለምን እናደርጋለን ምናምን የሚል አንድ ጥቅስ አለ ታክሲ ውስጥ የሚለጠፍና በጎ ማድረግ ጥሩ ነው። እኔ ነኝ add ያደረግኳችሁና ራሳችሁ እየወጣችሁ አትሂዱ።
እና ይልቅንስ እዚሁ ቁጭ ብላችሁ የሚባለውን ሰምታችሁ ውሃ የሚያነሳ ሆኖ ካገኛችሁት ሀሳቡ ለሌላ ሰው share አድርጉት። የማያነሳ ከሆነ ደግሞ comment ጽፋችሁ እንዲስተካከል ማድረግ፣ በዚህ አይነት እንረዳዳ። በተረፈ መንገድ ላይ የሚወድቁ ሰዎችን በገንዘብ ከመርዳት ይልቅ ማሳከም ስራዬ ብሎ አሁን እኛ ጋር 0989 85 49 30፣ 0985 49 35 05 የሚባል ስልክ አለን። እሱን እንትን ታደርጉና በሱ ደውላችሁ ታስመዘግባላችሁ። በተረፈ ሌሎችም Care Epilepsy የተባለ ሌላም የ epilepsy ድርጅት አለ። እሱ ጋር ደውላችሁም እንደዚህ ማድረግ የምትችሉ ይመስለኛል። ግን እኛ ጋር ደውላችሁ እንትን ሳይሆን ሕክምና እንድናሳክማቸው እንፈልጋለን። በተረፈ ሕክምና እናሳክማቸዋለን ብለናችሁ አማኑኤል እንድትሄዱ የምናደርጋችሁ ሰዎች በእውነተኛነት ብትታከሙ ጥሩ ነው። እኛ ሰው እንመድባለን። ለጊዜው የሰው እጥረት ስላለብን ነው። ሰዎች ሰው መድበን ስንከታተል እኛ receipt ቷንም የምትከፈለዋንም ገንዘብ እናውቃታለንና ብዙ 3000 ብር 4000 ብር ቆጠረ ማለት የ3000 ብር መድኃኒት ገዛው ምናምን የምትሉ ሰዎች እባካችሁ እንትን discouraging ነው። በነገራችሁ ላይ ለዚህ ነው እኔ አሁን አንድ ነገር የተረዳሁት። አንደኛ ሰዎችን በበጎ አድራጎትም ውስጥ ሰዎችን ለመርዳት ሰዎች ድርጅቶችም ግለሰቦችም ባለሀብቶችም የሚቸገሩት እውነተኛ የሆነ የሚረዳ አካል ስለሌለ ነው። ማለት ባገኘው አጋጣሚ ማጭበርበር ይፈልጋል። ስለዚህ እሱ ነገር እኔ ጋር አይሰራም። በቃ እናንተ ራሳችሁ ከዋናው ከዚህ ከመጣንበት ሀሳብ ከበሽታው ለመላቀቅ በምናደርገው ትግል ውስጥ አብረን እንድንታገል ነው እንጂ የሆነች አጋጣሚ በቃ እንደ ጅል እንዳትቆጥሩኝ እሺ። እኔ ማለት ስትሰሙት ድምፄ ራሱ የጅል ነው አይደል? ግን አይደለሁም፣ ጅል አይደለሁም። በጣም ነቄ ሰው ነኝ፣ አልበላም። ስለዚህ መታከም ካለባችሁ ታከማችሁ የጉዟችሁን የራት የምሳችሁን ስንችልላችሁ እባካችሁ እንትን የጅል ጅል አታድርጉን እሺ። እና እንደዚህ ነው የምላችሁ። በጣም ወዳችኋለሁ። ቀጥሉ፣ በርቱ፣ መድኃኒታችሁን ዋጡ፣ አንብቡ። መጻፍ ትችላላችሁ፣ ማንበብ ትችላላችሁ። አፌን ያዘኝ አይኔን ያዘኝ ምናምን አትበሉ። ይሄ ነገር ከአጋንንት ጋር ምንም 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 ጉዳይ የለውም። አጋንንትም ከሆነ ይወጣል። እና በጣም አመሰግናለሁ። መልካም ዘመን ይሁንላችሁ።